አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ቆጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ዝት ዝት ይበልኝ። እንዴት ናችሁ? አለን አለን። እኔ አልሐምዱሊላ እኔ በጣም ደህና ነኝ። እናንተ ጋር እንዴት ነው? ስራ፣ ጤና፣ አፍያ? ወላሂ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ እንግዲህ በአዲስ ቪዲዮ ይዤ መጥቻለሁ ማለት ነው። እስከ መጨረሻው ድረስ እንድትከታተሉ በአክብሮት እጠይቃለሁ ማለት ነው። አዲስ ለሆናችሁ ለዚህ ቻናል subscribe በማድረግ ጀምሩ። ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ለዛሬ ይዤላችሁ የመጣው ኖላዊት ድራማ ነው ማለት ነው። ስለዚህ እሱን የምናይ ይሆናል። በእርግጠኝነት እኔ ይህን ድራማ አይቼው ማለቴ አቅርቤው አላቅም። ባለፈው ግን ያው የሀና አባት ታሞ ሐኪም ቤት ምናምን ከዱርዬዎቹ ጋር ያላቸውን አቅፎ ምናምን ከልጅቷ ጋር ከሀና ጋር ሲያልቅስ በጣም ነበር እኔ ልጆች እንደዚህ ያቀርቡት ምናምን እሰማለሁ። ግን እኔ በግሌ ግን አይቼው አላቅም ነበር። ኖላዊ ድራማ በጣም ማለት በቃ ሀናን በደንብ እያየኋን ነበረ እና በጣም ደስ የሚል ትወና ያለበት ነው። ያው የሰላምና የእናቷ ጉዳይ ትንሽ ጋብ ያለ ነገር ባይኖርም ግን እናቷ እንደዚህ ብትሆንም እንደዚህ አይነት መልስ መመለስ እንደሌለባት ነው እኔ እንደ ልጅ ስነ ስርዓት የማስበው። እናት ያው ብትሳሳትም ያው አምጣ ወልዳለች ልክ ናት ባልልም ግን ለእናቷ እንደዚህ አይነት መልስ በመስጠቷ እኔ በጣም ሀና ራሱ ያን ሁሉ በድላት እንደዚህ መልስ አሰጣትም ማለት ነውና ትንሽ እሱ ቢሆንም ግን በቃ ድራማው ስለተመቸኝ ከዛሬ ቀን ጀምሮ ከክፍል 56 ጀምሬ የማቀርብላችሁ ይሆናል ማለት ነው። ስለዚህ ተከታተሉ ማለት ነው። ኖላዊን ድራማ በቃ ይዤላችሁ እመጣለሁ ከእንግዲህ። ስለዚህ subscribe አድርጋችሁ አበረታቱ ማለት ነው። ስለዚህ ዛሬ እንግዲህ ባለፈው ሳምንት እንዳየነው የኖላዊ ድራማ ማለት ነው የሀና አባት ተሽሎት ወደ ቤት እየገቡ ገብቶ ወደ ክፍለ ሀገር እንሄዳለን አንሄድም እያሉ እየተጨቃጨቁ ነበረ። አባቷም እኔ ነኝ ደሴ ሄጄ የምመጣው አንቺ አትሄጂም ስራሽስ እያላት ነበረ። እሷ ግን ስራው የት ሄድብኛል ስመጣ ይደርሳል ስትለው no እንደዛ አይሆንም ብለው በክርክራቸው መካከል አባቷ የሀና አባት አሸንፎ እኔ ብቻ ነኝ ደሴ የሚሄደው ብሎ ትኬት ቆርጣ ለአባቷ ብቻ መታለች ማለት ነው። ስለዚህ አባቷ ብቻ ወደ ደሴ ጉዞ አድርገዋል። እሷ ግን ፈጽሞ አልሄደችም። ዱርዮቹን ወይም ማንጀራመዶቹን የሰፈር ሌቦቹን አደራ ልጄን ብሎ ለነሱ አደራቸውን ሰጥቶ አባት ይሄዳል ማለት ነው። የሰላም ወንድም ወይም የሀና ወንድም ታሟል ማለት ነው። ሶፋ ላይ ድንገት ወድቆ ያው እንግዲህ ከልጅነቱ ጀምሮ ራሱን የሚስት ወይም የመንፈሳዊ በሽታ ያለበት ልጅ ነው ማለት ነው። ስለዚህ ሶፋ ላይ ሰሞኑን በሀና ላይ በሚደረገው ነገር ለሀና ጥሩ ልጅ ነበረ እና ሀና ጥሩ ልጅ ስለነበረ ሲጨነቅ ስለነበረ ራሱን ስቶ ይወድቃል። ስለዚህ ሰላምም እናቷን መጥተው ምን ሆኖ ነው ብሎ ወደ ሶፋ ላይ ከሶፋ ላይ ወደ አልጋ ላይ ይወስዱትና ሊነቃላቸው አልቻለም። ሰላምም ስለዚህ ሀና መታ ልታክመው ይገባል ትላታለች። እዚህ ቤት አትመጣም ሀና ትላለች። ለምንድን ነው የማትመጣው? ወንድሜ እንደዚህ እኮ ነው ለምን አትመጣም ብላ ትጨቃጨቃለች። እንደተለመዳቸው ማለት ነው። እሷም ተልጄ ከእናቱ በላይ አስብለታለሁ ብለሽ ነው ትላታለች ማለት ነው። ልጅም ሰላምም አንቺ እንደ እናት ሳይሆን እንደ ሰው ማሰብ ትችያለሽ ስትላት እናቷ በስሜትና በንዴት ሆና አንዴ በጥፊ ተላሰቻ በኋላ አባትየው ተነስቶ አንቺም ተረጋጊ፣ አንቺም ተረጋጊ፣ ምንድን ነው ልጅየው እንደዚህ እኮ ነው የእናንተ ጭቅጭቅ ምን ሊፈይድ ይላታል። ሰላምም ወደ ክፍሏ ሮጣ ትሄዳለች፣ እሷም ወደ ክፍል ትሄዳለች ማለት ነው። አባትየው ተከትሎ መጥቶ እንደዚህ እንደዚህ መሆንሽ ልክ አይደለም፣ አሁን የሚያስፈልገው ለነገራችን ላይ አንቺ ጋር ሀና ከአንቺ ጋር ያላጣ ምንም ሆነ ምንም ሆነ ሀና ለልጁ ታስፈልገዋለች። ልጅ እንድታክምልኝ እፈልጋለሁ። ብሞት እዚች ቤት አትመጣም፣ እኔ ነቃ እንደሆን ብዬ ነው እንጂ የሀገር ነው ማንጋጋለህ፣ ልጆችን ልጄንም ታክሞ ይድናል። ብዙ ዶክተር ቀያይረንም ስላየ ነው ባንደክም ጥሩ ነው። ስለዚህ ሀና ትጠራ ይላታል። እሷም በንዴት ለምንድን ነው ያንተ ቢጤ ነህ ብላ ስትናገረው ለነገሩ አሁን ከልጁ የበለጠ አንቺ ነሽ ሕክምና የሚያስፈልግሽ ብሎ ጥሏት ይሄዳል። ሰላም ወደ እህቷ ቤት ወደ ሀሴት ክፍል ትሄድና ሀሴት ሀሴት ብላ ትጠራታለች ማለት ነው። እሷም ምን ነው ሰላም ምን ተፈጠረ ትላለች። ቤት ውስጥ እንደዚህ እየተቃለጠን እንደዚህ እየተጫጫን እንደዚህ ጠዋ ብለሽ ዘርግተሽ ትተኛለሽ ምናምን ትላታለች ማለት ነው። ሀሴትም ደግሞ ምን ተፈጠረ ትላታለች። ተነሺ ወንድሜ ታሟል ራሱን ስቶ ወንድሜ ምን ሆነ ብላ ራሷን ቶሎ ታልጋ ላይ ተነስታ ታየዋለች ማለት ነው። ከዛም ጎኑ ቁጭ ብላ እያሻሸችው እያለቀሰች እያለ ሰላም መታ አስመሳይ፣ አሁን የምታለቅሽው ከልብሽ አይመስልም ሀሴት አታስመስይ ትላታለች። የማስመስለው ሰላም አንቺና እኔ እንደዚህ በወንድሜ በእንደዚህ አይነት ሆኖ መጨቃጨቃችንስ ልክ ነው ብለሽ ታምኛለሽ ብላ ትነግራታለች። ምንም ሆነ ምንም ሆነ አታስመስይ በደንብ ነው ማቅሽ ትላታለች። ስለዚህ በዚህ ሁኔታ ላይ እያሉ እያለ ሀና እንድጠራ ሄዳለሁ ትላለች ሰላም። ሀሴትም እናቴ ግን እኮ አትፈልግም ትላታለች። ፈለገችም አልፈለገችም ለወንድሜ እስከሚያስፈልገው ድረስ ወንድሜን የሚያስፈልገውን ነገር ነው የማደርገው ትላታለች ማለት ነው። እናቴ ሀናን ልትጎዳት ትችላለች ስትላት እናቴ ሀናን ከገዳቻት እኔም እናቴን እጎዳታለሁ ትላለች። ሀሴትም በድንጋጤ ሀና እናቴ ሀናን ብትመታት አንቺ ትመቻታለች ትላታለች። ለምን አልመለታትም እመታታለሁ፣ ሀናን ያደረገቻትን ሁሉ እሷ ላይ ያደርጋለሁ ብላ ትነግራታለች ማለት ነው። እሷም በዛ የተነሳ በጣም ተገርማ ሰላምም ወደ ሀና ቤት ትታቀና፣ ሀና ግን ለአባቷ ባስ ልትቆርጥ ሄዳ ነበር እና ትኬት እዛውም የሰፈሯን ልጅ ስላገኘች በወሬ ወሬ አይኑካዋን እያየች እሱ የሚያፈቅራት እሷ ማታውቀው ድብቁ ፍቅረኛዋ ማለት ነው እያወሩ ያመሻሉ ማለት ነው። ወደ ቤትም እንደመጣች አባቷ በዝርዝር ይነግራታል ወንድሟ እንደታመመና ስደውልሽ እንደማታነሽ ስልኬን ቤት ረስቼ ነበረ ለዛ ነው ብላ ደውላላታለች። ትደውልና እንዴት እንደሆነ ወንድሟ ትነግራታለች። እሷም አሁን ሌላ ዶክተር አይቶ ስለነበረ እና አሁን ቀለል ያለው ስለሆነ ስለሚነቃ ከትንሽ ሰዓት በኋላ አታስቡ ብሎናል ትላታለች። ልምጣ ወይ ስትላት የማይሻለው ከሆነ ነገ እንመጣለን ትላታለች። ነገ ትመጫለች ትላለች። እሷም በዚህ ተሰናብታ ቻው ብላ ትዘጋለች። ሌሊት ተነስተው የክፍለ ሀገር ባስ እንደሚታወቁ 11 ሰዓት ወይም 10 ሰዓት ወደ አውቶቡስ ተራ ሄደው ወደ ደሴ ወደ ሄዷል ማለት ነው። አባትየው ጠዋት መጥተው እያወራ እያለ ከልጁ ጋር ሀናና ሀና ስራዬን አጥቻለሁ፣ ተንግዲህ ወዲያ ወደ ስራ የምመለስ አይመስለኝም። የምትችለው አንቺ ጎበዝ ልጅ ነሽ፣ ማንም ሰው ይቀጥርሻል። እኔ ከስራውን ብባረርም ግን ከአለቃዬ ጋር በእንደዚህ አይነት ሁኔታ መለያየቴ በጣም አሳዝኖኛል ትለዋለች። ይህን እያለ ሰላም ጠዋት እዛው ተኝታ ታድራለች። እናቷ ስትመጣ ሰላም እንዲሁ ምንም ነገር ሳትለብስ ኩርምት ብላ ወንድሟ አጠገብ ተኝታ ታገኛታለች። እናቷም ስትመጣ እንደዚህ ከሆነች ተኝተሽ ነው ስትላት፣ አዎ ይነቃል ስላልሽ ካሁን ካሁን ይነቃን እያልኩ ስጠብቀው እንዴት እንደወሰደኝ ራሱ አላቅም ብላ ስትመልስላት፣ እናቷም በጣም ካሰበች በኋላ እባክሽ ሰላምዬ ወደ ሀና ቤት ንገሪ ውሰጂ ልጅን ታክምልኝ ትላታለች ማለት ነው። እሷም ብላ ስደነግጥ እኔ አሁን ወሬውን አልፈልግም ትወስጅኛለሽ ወይ አትወስጅኝም ወይ ብላ አጣብቂ ጥያቄ ውስጥ ከተት ኧረ እኔ ወስድሻለሁ ብላ ትወስዳታለች። ሀና እግር ስር ቤታቸው ሄዳ ተደፍታ እባክሽ ማሪኝ፣ ይቅር በይኝ፣ ብዙ ነገር በድዬሻለሁ፣ ግን እባክሽ ልጄ ለአንቺም ጥሩ ወንድምሽ ስለነበረ ልጄን አድኝልኝ ትላታለች። ኧረ ቡትዬ እባክዎ ተነሱ፣ ምን እየሰሩ ነው ትላታለች። ይቅርታ ላልሽኝ አልነሳም፣ ልጄ እንደምታደኝልኝ ቃል ግቢልኝ ትላታለች። እሷም በተመሳሳይ ቃል ገብታ ልጇ እንደምታድንላት እንዳልተቀየመቻቸውም ትነግራታለች ማለት ነው። ወደ ቤትም ይሄዳሉ። ወደ ቤት ሲሄዱ ወንድሙ ከመሄዳቸው በፊት ልጁ ጥያቄ ይጠይቃል። የት ነው ወዴት ነው የምትወስዳት? እቺ ማለት አለቃዬ ናት። ኦ አባቷን አሳክማለሁ ብለሽ መንገድ ደርሰሽ ላሽ ያልሽው ሴት ናሽ ወይ ምናምን ብሎ ልክ ልኮ ይደርሳታል። ሀናም ተው ብላ ስትቆጣው፣ ሰላም ግን ተይው ይናገር ትላታለች። ሀንቾ ወደ ቤት ታቀናለች። ወንድሟን ትመረምረውና ከዛ ተመረመረች በኋላ መድኃኒት ታዛለች። ሰላምን 900 ምናምን ብር ስለሚሆን ፋርማሲ ሄደች ግዢለት ትላታለች። እሷም እሺ ብላ ተስማምታ ትሄዳለች። በአባቷን ብር transfer አድርግልኝ ትላታለች። ሀንቾም ውሃ ልታሙቅ ስትል ለሀሴት አሙቂ ትላታለች። ስና ሀነስ ሀሴትም ስራ መስራት ስለማትፈልግ እሷን ሰራተኛዋ ትላታለች። እናቷ ግን ተቆጥታ ሂጂና አሙቂ ትላታለች። እሺ ብላ ትሄዳለች። ሀና እውነት ወንድሟን ታድነዋለች? ይነቃን ወይስ አይነቃም? የሁላችንም ጥያቄ ነው። እንደሚነቃ ተስፋ።